አንቺ እናቴ ጌጤ ማረጌ ነሽ አርማ ምልክቴ፣ አርማ ምልክቴ፣ ጌጤ ማረጌ ነሽ አርማ ምልክቴ። ኢትዮጵያ ማለት ለእኔ ትርጉሙ፣ አገር ማለት ለእኔ ትርጉሙ ቀይ ነው ቀለሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ፣ ቀይ ነው ቀለሙ። ወየው ደሜ ደሜ፣ ወየው ደሜ ደሜ፣ ወየው ደሜ ደሜ፣ ወየው ደሜ ደሜ። እሬት እሬት አልከኝ አሻፈረኝ በቃ፣ ጽዋው ሞልቶ ፈሷል የግፍ የበደል። ዙፋን ላይ ቁጭ ብለው ከጫካ ያልወጡ ኢትዮጵያን አመሷት እነ ነውር ጌጡ። ውሃ ቁልቁል እንጂ መሸከም ይፈሳል፣ ትንሽ ከፊት ሲሆን አገር ያሳንሳል። ወይኔ እምቢ በል እምቢ፣ እምቢ በል እምቢ፣ እምቢ አትልም ወይ፣ እምቢ አትልም ወይ? እንደ ቴዎድሮስ እንደነ በላይ አይዞሽ ኢትዮጵያ አይዞሽ እማማ፣ ሁሉም ያይሻል ወጥተሽ ከማማ። በገዛ ሀገርህ በራስህ ሀገር እያኗኗሩ ሳይኖሩ መኖር ሁለት ሕይወት ነው በቁም መቀበር። ኤሎሄ ኤሎሄ በሰማይ ያለኸው የተስፋዋን ምድር ረሳሃት ምነው? ኤሎሄ ኤሎሄ በሰማይ ያለኸው የተስፋዋን ምድር ረሳሃት ምነው? የሊቃውንት ሀገር የአማኞቹን ሀገር አምላክ ያደራህን የኢትዮጵያን ነገር። የሊቃውንት ሀገር የአማኞቹን ሀገር አምላክ ያደራህን የኢትዮጵያን ነገር።
ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ጥሩ መጥፎም comment ስለምሰጡኝ፣ ስለምትከታተሉኝ፣ ሀሳቤን share ስለምታደርጉኝ አመሰግናለሁ ማለት እፈልጋለሁኝ። ያው እንደተለመደው እንግዲህ ሰዓቴን ጠብቄ ብቅ ብያለሁኝ። ያለኝን ሀሳብ አስተላልፋለሁ። የኔ ማስተላልፈው ሀሳብ የኔና የኔ ብቻ ነው። ማንንም ሰው አያካትትም ማለት ነው። ሰው ይሄም የኔ ሀሳብ ነው ያለ ሰው በ Messenger ገብቶ ሀሳቡን መግለጽ ይችላል። Messenger ኡ ክፍት ነው። እኔን አይመለከተኝም ብሎ ደግሞ ያለ ደግሞ እዚህ መቀመጥ አያስፈልገውም፣ መውጣት ይችላል። ማዳምጦ ደግሞ ምላሽ መስጠትም ይችላል። መወያየት ፈልጋለሁኝ፣ ሀሳብ ከአንተ የተለየ አይደለኝ የሚልም ሰው ካለ ሀሳቡን ለመቀበል ዝግጁ ነኝ። አማራው በአማራነቱ ነው መዳን የሚችለው እንጂ አማራውም እኔ ጎንደሬ ነኝ ወይም እኔ ጎጃሜ ነኝ፣ እኔ የሸዋ አማራ ነኝ እያለ በሸዋነቱ ስለተደራጅቶ በሸዋነት የመጣብኝን ነገር ነው እንጂ የምታገለው በአማራነት በሚለው ነገር አላምንም ወይም ደግሞ በእምነት ነው የሚለውም አሉ። እንደዚህ አይነት አስተሳሰብ ያላቸው ሰዎች መድረኩን ለመቆጣጠር እየሞከሩና አማራውን እንደ አማራ እንዳይቆም ስራዎች እየሰሩ ነው። እኛ ከጠላቶቻችን መቼ ነው መማር የምንጀምረው? ምን ሲሆንበት፣ አማራው ምን ሲደርስበት እኛ ላይ እስኪደርስ ነው ወይስ የነሱ የጥላቻ መጠን ምን ሲሆን ነው? አንድ ዘሀበሻ ላይ እየቀረበ እና መረራ ጉዲና የተናገሩትን ዛሬ እዚህ ጋር ከሱ ጀምራለሁኝ። እዚህ ጋር አዘጋጅቼዋለሁኝ። Okay፣ ይሄ ዘሀበሻ እንትን ላይ ያለ ገብታችሁ ማየትም ትችላላችሁ። እና ጠላቶቻችን በምን ያህል አይነት አደረጃጀት እየተደራጁ እንደሆነ፣ ምን ያህል ጠንክረው እየሰሩ እንደሆነ የሚያሳይ ነገር ነው። እነ መረራ ጉዲና ሲሰባሰቡ ምን አስበው ነው? እኛ መረራ ጉዲና የምንስልበት ሌላ angle አለና እውነተኛ በምንስለው angle ላይ ነው ወይስ መረራ ጉዲና ያለው? እነ ጀዋርስ በዛ በኩል ለምን መምጣት ፈለጉ? እሱን explain እኔ በገባኝ መጠን ለማስረዳት እሞክራለሁኝ። ሰዎች ደግሞ አይ እንደዛ አይደለም ነው ሊሉ ይችላሉ። ግን እዚህ ጋር እስቲ ምንድን ነው የሚሉት እንስማቸው።
በመድረክ የሚመራ መንግስት እንዲቋቋም የበኩላችን የቤት ስራ እንሰራለን ሲሉ የኦፌኮ ሊቀመንበር ዶክተር መረራ ጉዲና ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ዛሬ በአዲስ አበባ አዲሱን ቢሮውን ከፈተም። በዚህ መክፈቻ ላይ የመድረክን ጨምሮ የተለያዩ የፖለቲካ ፓርቲ አመራሮች የተገኙ ሲሆን ከምረቃው በኋላ ከዲደብሊው ጋር ቃለ ምልልስ ያደረጉት ዶክተር መረራ ጉዲና በመጪው ምርጫ በመድረክ የሚመራ መንግስት እንዲቋቋም የበኩላችን የቤት ስራ እንሰራለን ሲሉ ተናግረዋል።
በዚህ በሚመጣ ምርጫ ለሁለት ነገሮች እየተዘጋጀን ነው። አንደኛው ቢያንስ ቢያንስ በኦሮሚያ ደረጃ ሆነ በኢትዮጵያ ደረጃ ስልጣን ለመካፈል ቢያንስ ቢያንስ ጥምር መንግስት ውስጥ ለመግባት እንንቀሳቀሳለን። ከተሳካልን በኦሮሚያም ሆነ በኢትዮጵያ ደረጃ ደግሞ በመድረክ የሚመራ መንግስት እንዲቋቋም የበኩላችን የቤት ስራ እንሰራለን። ስለዚህ ይህንን ዓላማ አድርገን ነው።
Okay፣ እንመለስበታለን። እዚህ ጋር እኔ አንድ ማስተላለፍ የምፈልገው ነገር አለ። እነዚህ የኦሮሞ ፖለቲከኞች ሲባሉ ኦሮሚያና ኢትዮጵያ እያሉ ነው ሲያወሩ የሚያወሩልን። አንድ የሚያስቡት ሀሳብ አለ። ያ ምንድነው? ኦሮሚያ የምትባል ሀገር አለች፣ ኢትዮጵያ የምትባል ሌላ ሀገር አለች። ወይ ኢትዮጵያን እናስተዳድራለን ወይ ኦሮሞን እናስተዳድራለን። ሌላ አይነትና ሌላ አመለካከት ያላቸው በቀጥታም ሆነ በተዘዋዋሪ መንገድ አመለካከታቸው የሆነ ሀገር የመመስረት ወይ ደግሞ ሀገር መመስረት ካልቻለን ደግሞ በራሳችን ወጥተን ደግሞ የራሳችንን ነገር እንሰራለን የሚሉ ወይም ደግሞ ከተሳካልን ወያኔ ሲመጣበት እንደመጣው ከቻለ ኢትዮጵያን ሊያስተዳድር ካልሆነ ደግሞ ትግራይን ለመገንጠል፣ የመጀመሪያው እቅዳቸው ትግራይን ለመገንጠል ነበረ። መጥተው ወደዛች ሀገር ግን ሲገቡና ሁኔታዎቹን ሲያዩት ደግሞ ለካ እንዲህ ማድረግ እንችላለን ብለው ሀገር ወደ መቆጣጠር ሁኔታ ውስጥ ነው የገቡት። ትናንትና ሲሄዱበት መንገድ አልሳካ ሲላቸው ኦ በዚህ መንገድም ለካ ሊሳካ ይችላል የሚልና ወደ ሀገርን የማስተዳደር፣ ሀገሪቷን ደግሞ በምን መልኩ ነው ሊያስተዳድሯት የሚፈልጉት? እስከ ዛሬ ስንነጋገርበትና ሲሆን የነበረው ነገር፣ እስከ ዛሬ ሲያወሩት የነበረውን የኦሮሞ የበላይነትን፣ የአንድ ቋንቋ የበላይነትን፣ ይሄ እኮ በረጅም መሄድ እኮ አያስፈልግም። አሁን በኦሮሚያ ክልል ተብሎ በሚታሰበው ውስጥ የጉራጌ ማህበረሰብ አለ፣ ሌሎችም ብሔር ብሔረሰቦች አሉ። እነዛ ማህበረሰቦች በፊት የገዳ ስርዓት በዛ ስርዓት ውስጥ የሚያልፉና ያንን እምነት በዛ አስተዳደር ውስጥ የሚተዳደሩ የነበሩ እንጂ የራሳቸው ማስተዳደር፣ የራሳቸው ባህል ምንም ነገር እንደሌላቸው አድርገው ለመጨፍለቅ እየሞከሩ ነው። ያንን ነገር ነው ነገም ደግሞ ወደ ሌላው ብሔር ብሔረሰብ ላይ ለመጫን የሚሞክሩት። ትናንትና ተጭኖብናል፣ አዲ ሆነናል የሚሉ ሰዎች የገዳ ስርዓት እኮ ያልጠፋው እኮ ስላልተጫነባቸው ነው ማንኛውንም ነገር። እነሱ ውስጥ ያለውን አመለካከት ግን እኛ ላይ ለመጫን ግን ስራ እየተሰሩ ነው። ትናንትና የተለያየ ሀሳብ አላቸው ብለን የምናስባቸው መረራ ጉዲና እና ጀዋር ዛሬ አንድ ላይ መቆማቸውን እያሳዩን ነው። ወደ ፖለቲካ አባልነት ማንኛውም ሰው መግባት ይችላል፣ በፖለቲካው ላይ መሳተፍ ይችላል የሚል አመለካከት አለው። መጥፎ ነገር እስካልሰራ ድረስ ይላል መረራ ጉዲና። ቀጥላችሁ ትሰሙታላችሁ። ጀዋር መሐመድ እውነት እንደዚህ አይነት ነገር አልሰራም በኢትዮጵያ ውስጥ አሁን በነበረው በፖለቲካ ውስጥ፣ በፊትም በነበረው ውስጥ፣ አሁንም በነበረው ላይ እንቅስቃሴ ላይ ጀዋር መሐመድ ብዙ ነገሮችን አላደረገም ወይ? ብዙ ጥፋቶችን አልሰራም ወይ? ለህግ መቅረብ የለበትም ወይ? የጀዋርን ከለላ እየሰጡት ያሉ እንግዲህ የመራራ ጉዲና የፖለቲካ ድርጅት ነው cover up እያደረጉለት ያለው፣ ያለበትን ሌላውን ማህበረሰብ የሚያነሳውን ነገር እንደ ጥላቻ አድርገው፣ ምንም ነገር እንዳላጠፋ አድርገው፣ በውስጣቸው ወንጀል የሰሩትን ሰዎች cover እያደረጉ በሌላ በእነሱ ፖለቲካ ድርጅት አቅፈው ወደ ስልጣን ለማምጣት እየታገሉ ነው። እኛ ደግሞ አለን እዚህ ጋር መተን ይሄ ነገር ለምን ይሆናል ብሎ በተለያዩ ሀሳቦች ሀሳባችንን ጥያቄያችንን እንዳናቀርብ፣ ይሄ ነገር ልክ አይደለም እንዳንል፣ እዚህ ጋር ያለው አማራው ራሱ አንድ እንዳንቆምና ከስር ከስራችን እየመጡ የአማራውን አንድነት ለመበተን የሚሰራው ጎጠኛ ደግሞ በሺዎች የሚቆጠር ሆኗል። ብአዴን ያሰማራቸውና ትናንትና እኔም አምንበት የነበረው ይሄ ግንቦት 7 በሚባለው፣ ግንቦት 0 ማለት ነው። በዛ አደረጃጀት ውስጥ የነበሩ ሰዎች ዛሬ ከዛ አደረጃጀት ወጥተናል ይላሉ እንጂ በቀጥታም ሆነ በተዘዋዋሪ መንገድ ግንቦት 7 ኢትዮጵያ ውስጥ ገብቶ አሁን በሌላ አይነት አደረጃጀት ተደራጅተዋል። እነዛ አደረጃጀቶች አማራ ክልል ላይ እንዲያሸንፍ እንቅስቃሴ እያደረጉ ነው። አማራው አንድ ሆኖ እንዳይቆም ስራ እየሰሩ ነው። የእነሱን ስራ እንዴት ነው እኛ ልናግዛቸው የምንችለው? እንዴት ነው መጀመሪያ አማራ እንደ አማራ መቆም ሳይችል ሌላ ድርጅቶችን support የምናደርገው? ኢትዮጵያዊነት የሚባለው እኮ ከአፍ የዘለለ ነገር መሬት ላይ የለም። ያ የሌለን ነገር ላይ ነው እኛ ጊዜያችንን የምናጠፋው። እኛን እየጎተቱ ወደዛ ለመክተት የሚሞክሩት ወደድንም ጠላንም አሁን ይሄ የጎጡንም የምናምኑ የሚያነሱት ብአዴን ናቸው ወይ ግንቦት ሰባቶች ናቸው። በእምነት ጉዳይ ላይ የሚመጡ ሰዎች አዎ እነሱ የራሳቸው የሆነ ሌላ አመለካከት አላቸው። እምነት ላይ መጥተው እዚያ የአማራን ሕዝብ ለመከፋፈል የሚሞክሩት ትናንትናም ለማስቀመጥ ሞክሬዋለሁ። በዛ በጥላቻ ውስጥ ያሉና ይሄ አክራሪ እስልምና የሚባለውን ነገር መሬት ላይ አውርደው በኢትዮጵያ ውስጥ አይደለም በዓለም አቀፍ ደረጃ እየተንቀሳቀሱ ያሉ አልሀባሽ ነው ምናምን የሚባል እንትን አለ፣ እንቅስቃሴ አለ። በዛ እንቅስቃሴ ውስጥ ነው አገሪቷ ላይ ችግር ለማምጣት እየሰሩ ያሉት። እነሱ በዛ ጥግ ደረጃ ስራ እየሰሩ በእምነት ይመጣሉ። በማይመጡበት መንገድ የለም። መተው attack ለማድረግ ይሞክራሉ። አማራው እንደ አማራ ሆኖ ቆሞ እንዳይሰራ ያደርጋሉ። እነሱ ግን አገሪቷ ላይ ችግር እየፈጠረ ያለው በአሁኑ ሰዓት እነ ሌንጮ ለታ እኮ እነ ሌንጮ ባቲ የሰሩት ስራ እኮ በዓለም አቀፍ ፍርድ ቤት ሊያቆማቸው የሚችል ስራ በአማራው ሕዝብ ላይ ፈጽመዋል። እነዚህን ሰዎች ናቸው እየተሰባሰቡ ለእኛ ከእንደገና ሌላ ስራ እየሰጡን ያሉት። እነሱ ሲሰባሰቡ ስናይ እኛ እንዴት እንደ አማራ አንድ አማራ ብለን መንቀሳቀስ አቃተን? በሰኔ 15ቱ እንቅስቃሴ ዙሪያ ላይ ብዙ ሰዎች ወደዛ የሚጎትት ወደኋላ የሚጎትት ነገሮችን ሲያቀርቡ እናያለን። እኔ በጣም ነው ማዝነው። ሁለት ነጥብ መንግስት ባመነው ደረጃ እንኳን 2.5 ሚሊዮን አማራ ጠፋ ሲባል እንደ ቀልድ ተነግሮናል። ያ የተነገረን ነገር ጎንደሬው ብቻ አይደለም ወይ የተጎደለው፣ ወይ ወልቃይቴው ብቻ አይደለም፣ ወይ ጎጃሜው ብቻ አይደለም፣ ወለየው ብቻ አይደለም። በእንደዛ አይነት ደረጃ የጠፋው አማራ የሚባለው ማህበረሰብ ነው። አማራ ሲባል አማራ በየትኛውም ክልል ላይ ተበትኖ የሚኖር፣ ከሌላው ብሔር ብሔረሰብ ጋር ተዳቅሎ የሚኖር ህዝብ ነው። ያንን ህዝብ ነው እንግዲህ ጎደለ ወይም ጠፋ ብለው ሊነግሩን የፈለጉት። ስለዛ ነበር መጮህ የነበረብን። ዛሬ እኮ ያ ህዝብ እንዴት ነው ወደዚህ ይሄ ነገር አደጋ እየተጋረጠበት እያለ ከዛሬ 27 ዓመት በፊት ሲመጡ ህወሓቶች አቅደውለትና አልመውለት የመጡትን ነገር እየሰሩ እየተገበሩ ያን ደረጃ ላይ አድርሰውታል። ዛሬም ከዛ ነገር ላይ አላቋርጡም። ያንን ከማድረግ ወደኋላ አልሙ። እሺ፣ ለቀልዱ ተመችቶኛል። ሰላም ብያለሁ ደሩ። እና እኛ መቆም ያለብን በአማራነታችን ነው እንጂ እነሱ በሚፈልጉን አይነት አደረጃጀት መሄድ አለብን ብዬ አላስብም። እነ መረራ ጉዲና ምን አይነት አደረጃጀት ነው እየተደራጁ ያሉት? እኔ በጣም የሚገርመኝ ነገር እነሱ ተሰባስበው ሲነጋገሩና መልእክታቸውን ለማስተላለፍ ሲፈልጉ፣ ተቃውሞ እንቅስቃሴ ሲያደርጉ ጽሁፎቻቸውን ወይም ንግግሮቻቸውን በአማርኛ ለማድረግ ይሞክራሉ። እነሱ ግን ማስተዳደር የሚፈልጓትን ሀገር ለመገንባት እንቅስቃሴ ላይ እያደረግን ነው ይላሉ። ግን ያንን ነገር የሚያደርጉት ለእኛ መልእክቱ መተላለፍ ሲኖርበት ብቻ ነው እኛ በሚገባን ቋንቋ መጥተው ሊነግሩን የሚሞክሩት። እነሱ ግን የሚፈልጉትን ነገር ስራቸው የሚሰሩት በራሳቸው ቋንቋና እኛ በማንሰማው ቋንቋ ነው። ምክንያቱም እነሱ ፍላጎታቸው ምንድን ነው፣ ወዴት ነው የሚለውን ነገር በሀሳብ የሚሞግታቸው ሰው እንዲመጣ ስለማይፈልጉ፣ ምክንያቱም ሀሳብ የላቸውም። ሀሳብ ቢኖራቸው ኖሮ ከሌላው ጋር ሊግባቡ በሚችሉት ቋንቋ ተነጋግረው በዛ ሀሳብ ይታገሉ ነበር። ግን በእንደዚህ አይነት እንቅስቃሴ አይደለም የሚንቀሳቀሱት። እነሱ የሚታገሉት የሆነ ዓላማና የሆነ ግብ አላቸው። በዛ አይነት አካሄድ ነው የሚሄዱት። እንስማቸውና እንመለስበታለን።
እየተንቀሳቀስን ያለ ነው። ጀዋር ድሮንም ቢሆን ከኦሮሞ ብሔራዊ ኮንግሬስ ጋር ይተዋወቃል። እንደሚታወቀው ለምሳሌ እኔ ስታሰር ከ3 ዓመት በፊት ከኔ ጋር የተከሰሱ ሰዎች፣ አባሪ ተብሎ የተከሰሱ ሰዎች አንደኛው ዶክተር ብርሃኑ ነጋ ነበር። ሁለተኛው ጀዋር መሐመድ ነው። አራተኛው ኢሳት ነው። አምስተኛው ደግሞ ጀዋር የሚመራው ኦኤምኤን ነው። መንግስትም በዛን ጊዜም አብረው ይሰራሉ ብሎ ከሶናል እና እንተዋወቃለን።
የኦሮሞ ወጣቶች ትግል ውስጥ በተለይ በስፋት የተሳተፈ ልጅ ነው። የኦሮሞ ፌዴራላዊ ኮንግሬስ ይሻለኛል ብሎ ወደዚህ ገብቷል። ማንም ኢትዮጵያዊ ያው የአባልነት መብት አለው። ማንም ኦሮሞ የአባል ድርጅታችን አባል ለመሆን ይችላል። ወንጀል ካልሰራ፣ መጥፎ ስነ ምግባር ከሌለው በራችን ክፍት ነው። ከዛ በኋላ የፓርቲ ዲሲፕሊን፣ የፓርቲ መስመር ውስጥ ገብቶ ሲታሰፍ እያየን እንትን እናደርጋለን።
እንግዲህ እንደሰማችሁት ጀዋር መሐመድ ወይም ደግሞ ሌላው ሰው ወደኛ ፓርቲ ሲቀላቀልና ስንቀበለው ወንጀል ካልሰራ፣ ምንም ነገር ከዚህ በፊት በነበረው ተሳትፎ እያለ በዛ ነው እየተናገረ የሚቀጥለው። ወንጀል ጀዋር አልሰራም ወይ? በዚህ እንቅስቃሴ ውስጥ ሲያጠፋቸው የነበሩ ነገሮች የሉም ወይ? ለህግ ሊያቀርበው የሚችል እንቅስቃሴዎች አላደረግም ወይ? ይሄ ሁላ ሰው ሲሞት፣ ይሄ ሁላ ሌላው ይቅር፣ በዚህ በቅርብ ጊዜ እንኳን 86 ሰዎች ነው ሞቱ ብለን ያስተጋባ ነው አለ። ግን የሞተው ህዝብ ከዛም በላይ የሆነ ህዝብ ሳያውቃቸው ጉድጓድ ተቆፍሮ በአንድ ጉድጓድ ውስጥ የተቀበሩ፣ የጠፉ፣ ሬሳቸው የተቆራረጠ፣ ስንት መከራ የደረሰባቸው ሰዎች አሉ። እስካሁን ሰዓት የዛ እንቅስቃሴ ሂደት ነው በየዩኒቨርሲቲዎች ውስጥ የምናያቸው ብዙ መጥፎ ድርጊቶች ጀዋር ያደራጃቸው ሰዎች ናቸው። ዛሬ ግን ኦፌኮ ጀዋርን ምንም ነገር እንዳልሰራ፣ ምንም ጥፋት እንደሌለበትና ከነ ፕሮፌሰር ብርሃኑ ነጋ ከኢሳት ጋር ከማን ጋር እያገናኘ ለትግል አስተዋጽኦ አድርገዋል። በዚህ ትግል ውስጥ እንቅስቃሴ ነበራቸው። አሁንም ደግሞ ወደፊትም የተሻለ እንቅስቃሴ ያደርጋሉ። በእንደዚህ አይነት ሁኔታ አይደለም የኢትዮጵያ ሕዝብ የሚጠይቀው። አንድ ነገር እያደረገ ያለውን ነገር ወንጀለኛ ነው። ወንጀሉን ደግሞ በዓለም አቀፋዊ ፍርድ ቤት ራሱ የማይቀርለት ሰው ነው፣ ሊጠየቅ የሚገባው ሰው ነው። ዛሬ ግን እነሱ ሸፋፍነው በሌላ አይነት አደረጃጀት አምጥተው ከፊት ለፊት ለማምጣትና ያው የሚፈልጉትን ነገር ለማቅረብ እየሄዱበት ያለ ሂደት አለ። እነሱ መሄድ ያለባቸውን መንገድ ይሄዳሉ። እኔ እነሱ ለምን በዚህ መንገድ ይሄዳሉ እና ይሄን ነገር አስተካክለው ይምጡ ምናምን፣ እኔ እዛ ውስጥ አይደለሁም ያለሁት። እኔ አማራው፣ እኔ አማራ ነኝ እያለ የሚንቀሳቀሰው ወጣትም ሆነ ማንኛውም ሰው እንዴት ነው ከዚህ የሆነ ነገር ወስዶ የራሱን ነገር ላይ እንዴት ነው አንድ አድርጎ መስራት የሚያቅተው? ጠላቶቻችን በእኛ ሞት ላይ እየተረማመዱ ራሳቸውን እያደራጁ እያየን፣ ትናንትና ሲገሉንና ገደል ሲከቱት የነበረውን አማራ ከህወሓት ጋር ሲገቡ አገር ቤት ኦነጋውያን የሚባለው አደረጃጀት ወያኔ በትራንስፖርት ሰፍሮላቸው ወደ አሜሪካና ወደ አውሮፓ ሳይወጡ በፊት እነ ሌንጮ ለታ፣ እነ ሌንጮ ባቲ የአማራውን ህዝብ ጉድጓድ ሲጨምሩ፣ ሲገሉ፣ ሲቆርጡ፣ ያንን መከራ ሲያደርሱ የነበሩ ሰዎች ወያኔ ለራሱ አልመች ስትላቸውና ጠላት መሆናቸውንም በካሜራና በቪዲዮ አስደግፎ ካስቀመጠ በኋላ በ plane ያስወጣቸው ከፍሎ ራሱ ነው ከሀገር እንዲወጡ ያደረጋቸው። ዛሬ የህወሓት ጠላቶች ናቸው ቢባል እኔ ጠላት እንዳልሆኑ ነው የማውቀው። ኦነጋውያን ወደ አገር ቤት ዶክተር አብይ ይቅርታ አድርጎላቸው መለሳቸው በሚለው አመለካከት ውስጥ፣ በዛ አመለካከት ውስጥ ሲመጡ ህወሓት ነች ምሳና ቁርሱን ጋብዛ መሳሪያ ያለው መሳሪያ ላይ ሌላ መሳሪያ ጨምራ አገር ቤት እንዲገባ ያደረገቻቸው። ስለዚህ እነዚህ አደረጃጀቶች የተያያዙና የታሳሰሩ ናቸው። ጠላቶቻችን በዚህ ደረጃ እየተሳሰሩ አብረው ሲሰሩ እንዴት ነው አማራው ለሞቱን የበለጠ ለማፋጠን እርስ በርሱ የሚባላው፣ እርስ በርሱ የሚታገለው? አማራው ከአማራው ጋር እንዴት ይባላል በዚህ ሰዓት? ይሄ ሁላ መከራ፣ ይሄ ሁላ ነገሮችን እያየ ጠላቶቻችን ኦነጋውያንም ሆኑ የህወሓት አደረጃጀቶች ለየብቻ ለየቅል ናቸው ልንላቸው አልችልም። ህወሓትም ሆነች ኦነግ እየተገናኙ የሚነጋገሩበት መድረካቸውን እያመቻቹ የተለያየ ጊዜ ጀዋር ወደዛ ቦታ እየሄደ ሲማከር ነበር። እነ በቀለ ገርባ ወደዛ እየሄዱ ከነሱ ጋር ሲነጋገሩ ነበረ። ዛሬ አንድ ሆነው እየሰሩ ነው ያሉት። አማራው ግን እንደ አማራ ቆሞ ለመነጋገር፣ አማራው እንዲህ ለመባባል እከሌ እኮ ተሳዳቢ ነው፣ እከሌ እኮ እንዲህ ብሎኛል፣ እኛ ላይ ያለው ስድቡን እንተወው። እኛ ላይ እየደረሰ ያለውን እንደ ግለሰብ የሚደርስብንን ነገር ሳይሆን እንደ አማራ ህዝብ እየደረሰበት ያለውን ነገር፣ እንደ አማራ ህዝብ እየተበደለ ያለውን ነገር ስለዛ እንጩህ፣ ስለዛ እንሰባሰብ፣ ስለዛ እንነጋገር። ዛሬ እኛ የምንነጋገረው ምንድን ነው? ጎንደሬ፣ ጎጃሜ፣ ወለዬ ምናምን እንባባላለን። እኔ ጎንደሬነትህን ወይም ጎጃሜነትህን እኮ አንተ ስታወራው ወይም ደግሞ አንቺ ስታወሪ ነው እንጂ የማውቀው እኔ ጎንደሬነት ጎጃሜነት የሚባለውን ነገር አላውቀውም።
መጀመሪያ ያንን ነገር እከሌ እኮ ጎንደሬ ነው የእንትን አስተዳደር፣ እከሌ እኮ አማራ ክልል የሚመራው እኮ ጎጃሜ ነው፣ እንትና እኮ ወለዬ ነው ስትሉ እናንተ ነው እንጂ የምሰማው እኔ ጎንደሬ ወይም ጎጃሜ ስለመሆናቸው አላቅም። አማራ ስለመሆናቸው ነው ማቀው። ስለ አማራነት ስለመቆማቸው ነው ማቀው። ብአዴን የሚባለው ድርጅት ውስጥ እንትና ይበዛል፣ እንትና ጎንደሬ ይበዛል፣ ጎጃሜ ይበዛል እያልክ የምታወራ ሰው አንተ ነህ። እነዛ ሰዎች ጎንደሬ ወይም ጎጃሜ ስለሆኑ ማቃ እኔ አማራዎች ወይም ደግሞ የአማራ ደም የሌለባቸው ሰዎች አማራ እንደሚያስተዳድሩ ታውቃለሁ። ከአማራ ጋር የተዳቀሉ ሰዎች አማራ እንደሚያስተዳድሩ አውቃለሁ። በስተቀረ ግን እኔ ከሌ ጎጃሜ ይሁን ጎንደሬ ይሁን ወለዬ ይሁን የማውቀው ጉዳይ የለም። መጀመሪያ ይህንን የመጣብን በአማራነት የመጣብን ስለ አማራነት ብለህ በአማራነቱ መደራጀት ያለብን። ይሄ የጎጡን ነገር እያነሱ እኛን ወደ ሌላ መስመር ሊከቱን የሚፈልጉት የግንቦት ሰባት ትናንት በግንቦት ሰባት አደረጃጀት ውስጥ የነበሩ ዛሬ ግንቦት ሰባት የሚባል የለም እያሉ በውሸት በአፍ ለእኛ ሊነግሩን ይፈልጋሉ። ግን በጎጥ ደግሞ ሊከፋፍሉን ስራ እየሰሩ ነው። እነሱን ነው እየተከተልን ያለ ነው። እንደዚህ አይነት አመለካከት ያላቸው ሰዎች ጋር ሄደን ተጥደን ከምንውል ራሳችን ስለ ራሳችን መነጋገር፣ ስለ ራሳችን ጉዳይ ማውራት፣ የአብን እኔ እኮ አብን እደግፋለሁ ብለው በአደባባይ ሲያወሩ እንሰማቸዋለን። ግን የአብን አመራሮች ግን እንዲወጡ ስራ ሲሰሩ አናያቸው። ወንጀለኛን ይከሳሉ። የሆነ አካልን እንደ ወንጀለኛ አድርገው ለማቅረብ ይሄ ይሰራሉ። ግን እነዛ ወንጀለኛ የሚሉት አካል ወንጀል ስለመስራቱ ምንም ማስረጃና ግልጽ ነገር የለም። ያንን አካል ደግሞ እንዲጠይቅላቸው የሚፈልጉት ደግሞ ብአዴን የሚባል በድን ድርጅት ነው። ይሄ የተጣረዘና አንድ ያልሆነ አመለካከት ነው። ይሄ አመለካከት ነው መጀመሪያ መጽዳት ያለበት። እኔ አማራ ነኝ፣ እንደ አማራነት ብአዴን የሚባለውን ስቃወም እከሌ ጎንደሬ ነው፣ እከሌ ጎጃሜ ነው፣ እከሌ ወለዬ ነው የሚለውን ነገር ይዤ አይደለም። አማራን እየበደለ ያለው ብአዴን ነው። በቃ አራት ነጥብ። ብአዴን የሚባል አደረጃጀት መፍረስ አለበት። ያ አደረጃጀት ለአማራ ሕዝብ ጸር ነው፣ ጠላት ነው። ጠላቶቻችን በምን መልኩ እየተደራጁ ነው? እስቲ ደግሞ በቀለ ገርባ ምን ይላል? እሱንም እንስማው።
ይህን እናስተናግዳለን። አሁን ባለው ሁኔታ ግን እሱም ፈልጎ መጥቷል። እኛም ጠቃሚ ነው ብሎም ተቀብለናል።
የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ በበኩላቸው በምርቃቱ ላይ እንዲህ ብለዋል።
አሁን የተናገርኩትን ሙሉ በሙሉ በአማርኛ ለመናገር ሳይሆን እንዲሁ ትንሽ ከተናገርኩት ነገር ውስጥ አንዳንዶቹ ነገሮችን ጨረፍ አድርጌ ለመናገር ፈልጌ ነው።
እሺ፣ እዚህ ጋር እንዳላችሁ እንደሰማችሁት አሁን የተናገርኩትን በኦሮምኛ ሙሉ ለሙሉ መናገር ሳይሆን የተወሰነ ነገር በጠቅለል ባለ ነገር ለማቅረብ እፈልጋለሁ ይላል። ከዚህ በፊት ደግሞ ይሄንን የሚያቀርበው ዘሀበሻ ላይ የሚያቀርበው ልጅ ምን ብሏል? እዚህ ጋር የተለያዩ የፖለቲካ ድርጅቶችና ያው ያንን አዲስ የከፈቱትን ቢሮ ለማስመረቅ አዲስ አበባ ላይ ነው ኦፌኮ የከፈተውን ቢሮ ለማስመረቅ የተገኙት። እዚህ ቦታ ላይ ብዙ የተለያዩ የፖለቲካ ድርጅቶች ከተጋበዙ፣ እዚህ ቦታ ላይ የተለያዩ ሰዎች ከተጋበዙ እነሱ የኦሮምኛ ቋንቋን እንደማይሰሙ ያውቃሉ። የሀገሪቷ መግባቢያ ቋንቋ አማርኛ እንደሆነ ይታወቃል። ያንን መልእክት እዚህ ጋር የተሰባሰቡበትና እነሱን አክብሯቸው የመጣውን ሰው እንኳን አለማክበራቸው የሚያሳየው መልእክት ሊያስተላልፉና ሀሳባቸውን ሊገልጹ የፈለጉት ቋንቋ በራሱ ቋንቋ ነው መልእክቱን ያስተላለፈው። እኔ እዛ ጋር ችግር የለብኝም። ግን እነዚህ ሰዎች ምንድን ነው የሚፈልጉት፣ ምንድን ነው እየሰሩ ያሉት የሚለውን ነገር ላይ ነው። ስለ ቋንቋ ጉዳይ ላይ እንዲህ ነው እንዲህ ነው ለማለት አይደለም። ግን በሌላ አገነዛዘብ ወይም ደግሞ አረዳድ እንዳትረዱት። በዛም ብትረዳው በአናትህ ተተከል፣ እኔ ምንም ችግር የለብኝም። ግን እንደዛ ብለህ የሰበሰብከውን ሰው ለሰው አላማህን ምናምን እዛ ጋር ላለውን ነገር አገላለጽ በሚገባው ቋንቋ እንደማስረዳት እሱ በሚፈልገው ነገር ሀሳቡን ገልጾ ለተወሰናችሁት ግን እኛን አክብራችሁ ለመጣችሁት ደግሞ እንደዚህ ነው ፍላጎታችን ምናምን ብለው ለማለፍ እየሞከረ ያለበት ነገር አለ እዚህ ጋር። ቀጥል እስቲ።
ምናልባት ኦሮምኛ የማትሰሙ ብዙ ወገኖቻችን እዚህ ያላችሁ አክብራችሁን በዚህ ስነ ስርዓት ላይ በመገኘታችሁ እግዚአብሔር ያክብርልን፣ እናመሰግናለን። እንደሚታወቀው የአሜሪካ ጥቁሮች ከነጮች እኩል በአውቶቡስ ቁጭ ብለው ለመሳፈር ያችን ትንሽ መብታቸውን ለማስከበር አውቶቡስ የነጮች አውቶቡስ ላለመሳፈር 381 ቀናት በእግራቸው ተጉዘው መጨረሻ ላይ ድል አድርገው ከነጮቹ እኩል አውቶቡስ ውስጥ ለመሳፈርና በቅድሚያ የገባ በቅድሚያ አገልግሎት እንዲያገኝ የሚለውን ተግባራዊ ለማድረግ እንደቻሉ ሁሉ እኛም 23 ዓመታት ታግለን ዛሬ በፊንፊኔ ከተማ ውስጥ የመጀመሪያዋን አንድ ቢሮ ለማግኘት ችለናል። ይህን ሁሉ በታላቅ ትዕግስት ነው ያደረግነው። ከፊታችን የሚጠብቀን አሁንም ትልቅ ተጋድሎ አለ። የፊታችን ምርጫ አለ። በሚቀጥለው ዓመት በዚህ ሰዓት የሁሉንም ህዝቦች መብት የሚያስጠብቅ፣ ለፌዴራሊዝም የሚታገል፣ ለሰው ልጆች መብት የሚታገል፣ ለሰው ልጆች መብት በእኩልነት የሚቆም መንግስት ይኖረናል የሚል እምነት አለን። ስለዚህ እዚህ የተገኛችሁ ወንድሞቻችንና እህቶች
Okay፣ ለዚህ እዚህ ጋር እንግዲህ የሁሉንም ህዝቦች መብት የሚያከብር፣ የሁሉንም ህዝቦች ጥያቄ የሚመልስ ስርዓት ይቋቋማል ብለን እናስባለን። እዛ ላይ ደግሞ አስተዋጽኦ እናደርጋለን ምናምን እያለ ለማብራራት ይሞክራል። ይሄ ሰው አመለካከቱ እውነት የሁሉንም ህዝቦች መብት ለሚያስከብር የሚታገል ከሆነ፣ እነዚህ የኦፌኮ አሰባሰብ አደረጃጀቶች በዛ አይነት አመለካከት ከተሰባሰቡ ምንድን ነው ኦሮሚያ ክልል ውስጥ እየተካሄደ ያለው? መጀመሪያ ያንን ማረጋጋት የማይችሉበትና እዛ ነገር ላይ እንቅስቃሴ ሲያደርጉ አንድም ቀንም አላየናቸው። እውነት እነዚህ ሰዎች መሬት ላይ ያለውን ነገር በዛ መልኩ መስራት ይፈልጋሉ? በዛ ነገር ላይ በዛ መሰል እንቅስቃሴ ውስጥ ሲሳተፉ አይተናቸዋል? ሀገር የምትለውን ነገር ከማንሳት በፊት ሀገር ለማለት መጀመሪያ ቤተሰብ አለ፣ ከቤተሰብ አካባቢ አለ፣ ከአካባቢ እያለ ትምህርት ቤት እያደገ ነገር ነው የሚሄደው። ስለ ሀገር ከማውራቱ በፊት እንደነዚህ አይነት አመለካከት ያላቸው ሰዎች ትናንትና የኦሮሞን ወጣት ሰብስቦ አማርኛ አትናገር፣ በአማርኛ መጥቶ ሲጠይቅህ አታስተናግደው፣ እንደዚህ አይነት አነጋገር ሲናገር የነበረ ሰው ዛሬ ስለ ኢትዮጵያዊነትና በኢትዮጵያ ውስጥ የብሔር ብሔረሰቦችን መብት ለማስከበር እነሱ እንደሚሰሩ ሊነግሩን ይፈልጋሉ። እንደዚህ አይነት አመለካከት ያላቸው ሰዎች እንደዚህ እየተሰባሰቡ እኛን መጫወቻ ሲያደርጉን፣ እኛ ደግሞ ለነሱ የባሰ ሜዳውን የምናመቻቸው እርስ በርስ እየተጓተትን ነው፣ እርስ በርስ እየታገልን ነው። መቼ ነው ከእርስ በርሳችን ጉትቻ ወጥተን ስለ ጠላቶቻችን አካሄድ፣ የጠላቶቻችን አካሄድ በዚህ በኩል ከሆነ እኛ በምን መልኩ መሄድ አለብን የሚለውን ነገር መስመር ዘርግተን መሄድ የምንጀምረው? መቼ ነው የጠላቶቻችን አካሄድ የሚገባን? እኔ ስለ እነሱ ምን አገባህ የሚሉ ጽሁፎች አሉ፣ አቃል አይቻለሁኝ። እኔ ስለ እነሱ ለማውራት ሳይሆን የእነሱ አደረጃጀትና የእነሱ ፍላጎት ምንድን ነው? ስለዚህ እኛ በምን መልኩ መሄድ አለብን? እስከ መቼ ነው በእነሱ አካሄድና በእነሱ ሁኔታ እኛ መራመድ የምንጀምረው? የጠላት እርምጃ በፈጠነ ቁጥር እኛ ወደኋላ መጓተት ነው የምንታገለው። እኔ አሁን live ሰርቼ በዚህ ሀሳብ ላይ ስወጣ የኔን ሀሳብ ሊያጣጥል የሚችል፣ ከኔ ሀሳብ ጋር ተጻራኒ የሆነ ሀሳብ ነው እንጂ ሌላው አማራ ይዞ የሚመጣው፣ አይ የእሱን ሀሳብ ሊደግፍና ችግርም ካለበት ደግሞ ልንነጋገር ብሎ በሀሳብ በሀሳብ እየተደጋገፍን ወደፊት የምንሄድበትን ነገር ሀሳብ ይዞ የሚመጣ አማራ ጥቂት ነው ያለ ነው። በብዛት መሆን አለብን። ፌስቡኩ ላይ ብዙ አማራ ነን የሚሉ እንቅስቃሴዎች አሉ። እነዛ እንቅስቃሴዎች ግን እንደ አማራነት መንቀሳቀስ ለሱ በቃ በሽታው የሆነበት ነው። እንደ ጎንደሬነት፣ እንደ ጎጃሜነት፣ እንደ ወለየነት መንቀሳቀስ የሚፈልግ በሺ የሚቆጠር እየሆነ ነው ያለው። ይሄ ነገር መቆም አለበት። በጎንደሬነቱ ማንም ብቻውን ሊድን የሚችልበት ነገር የለም። በሸዋነቱ ማንም አይድንም። በጎጃሜነቱ፣ በወለየነቱ ሊድን የሚችለው ማንም ሰው በአማራነቱ ነው። በሙስሊምነት እድናለሁ የሚል ሙስሊም ካለ መጥቶ ሊሞግተኝ ይችላል። የትኛው ሙስሊም ነው በኦሮሚያ ክልል ላይ መብቱ ተከብሮለት የሚኖረው? የትኛው ጎጃሜ ነው? የትኛው ወለየ ነው? በቅማንት ስም ይመጣሉ ህወሓቶች፣ በዛ በኩል ስራ ይሰራሉ። በዚህ በኩል ደግሞ ኦኤምኤን ይመጣል። ስለ ቅማንት ሊያወራልን ይፈልጋል። ስለ አገው ሊያወራልን ይፈልጋል። አንተ የእነሱን አጀንዳ ለማስፈጸም ቅማንቶች እንዲህ መደረግ አለባቸው፣ መብታቸው መከበር አለባቸው። እስቲ የቅማንት ሰዎች ምን ይላሉ? እሱን ለማግኘት እስቲ ቆይ ላፕቶፔ ላይ አንዴ ጠብቁኝ። እዚህ ጋራ እምቢ ካለኝም በዚህኛው ላይ መሞከር እችላለሁ ይመስለኛል።
አንዴ ይቅርታ፣ ከዚህ ጋር ተገናኝቷል ይመስለኛል። Okay፣ ስለ ቅማንቶች ያለውን ነገር ደግሞ እዚህ ጋር አብረን ብናየት ምችል ከሆነ እንሞክረዋለን። እምቢ ካለ ደግሞ በቲቪው አስራት ላይ በቅማንት ዙሪያ ላይ ስለተናገሩት ነገር በእሱ አንተርሼ መናገር የምፈልጋቸው ነገሮች አሉ። እዛ ነገር ላይ ሀሳብ ሰጥቼ እወጣለሁ ማለት ነው። እና ሀሳቤን በአጭሩ ለማስቀመጥ ሜሴንጀር ላይ ትደውላላችሁ ብዬ ነበረ። ሜሴንጀር ላይ እየደወላችሁ አይደለም።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከዚህ ከዋሽንግተን ዲሲ ከሚገኘው የአስራት ስቱዲዮ ዛሬ ሁለት እንግዶችን ይዘንላችሁ ቀርበናል። የዛሬ እንግዶቻችን አቶ ነጋሲ ታፈረና አቶ ብርሃኔ አበራ ይባላሉ። በዋናነት አጀንዳ አድርገን የምንወያየው ደግሞ የብዙ ኢትዮጵያውያኖች አጀንዳ ሆኖ ለዓመታት እያወዛገበ የሚገኘው በተለይም በጎንደር አካባቢ ያለውን የቅማንትንና የቅማንትን ጉዳዮች በተመለከተ ነው የሚሆነው። ሁለቱም እንግዶች የቅማንት ራሱን ቅማንት ብሎ በሚጠራው ማህበረሰብ ውስጥ የተወለዱና ያደጉ፣ የዛን አካባቢ ማህበረሰብም አማራ ብሎ የሚጠራውንም ጭምር ወይም ደግሞ በጥቅል ጎንደሬ ብሎ የሚጠራውንም ጭምር ማንኛውንም ባህልና ወግ ተላብሰው ያደጉ፣ ስለዛ አካባቢ መግለጽ የሚችሉ ሰዎች ናቸው። አጀንዳችንም በዛ ጉዳይ ነው የሚሆነው። ማለት ልጀምር ሁለታችሁ ነው።
እግዚአብሔር ይስጥልን። አንተም እንኳን በሰላም አቆየህ። ለጥሪያችን በጣም እናመሰግናለን።
እኔም እግዚአብሔር ይስጥልኝ፣ አስራት ቴሌቪዥን እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም፣ እንግዲህ ቀደም ብዬ እንዳስተዋወቅኩት ሁለቱንም ዋና አጀንዳ አድርገን ያመጣንበት ጉዳይ በአካባቢያችን በአማራ ክልል ውስጥ የተለያየ አካላት አስተያየት እየሰጡበት የሚገኘውን ጉዳይ ራሳችን አጀንዳ አድርገን ለምን አንወያይበትም ከሚል ሀሳብ ነው። እና እስኪ ራሳችሁን መጀመሪያ እኔ ካስተዋወቁት በተጨማሪ ራሳችሁን define በምታደርጉበት መልኩና ህዝቡ በሚያውቃችሁ መልኩ በማስተዋወቅ ጀምሩ። አቶ ነጋሲ ማን ናቸው ብለው ቢጠይቁ የእኛ ተመልካቾች እስኪ ስለ እርስዎ፣ ስለ ትውልድ እድገቶ አጠር አድርገው ያብራሩልን እና ማንነቶንም በምን እንደሚገልጹ ማለት ነው።
እሺ፣ አመሰግናለሁ ለተደረገልኝ ጥሪ። በመጀመሪያ በጎንደር እና በቅማንት society አካባቢ በሚደረገው እንቅስቃሴ ለዚህ እንግዳት በመጋበዜ አስራት ሚዲያን በጣም አመሰግናለሁ። እኔ ነጋሲ ታፈረ እባላለሁኝ። ነጋሲ ታፈረ ካሳ። ተወልጄ ያደግኩት በትክል ድንጋይ ወረዳ ከርከር መድኃኔዓለም በሚባል ቀበሌ ሲሆን ትውልዴ ቅማንት፣ ጎንደሬ፣ ኢትዮጵያዊ ነኝ። የምኖረው በ North America ሴንት ሉዊስ ሚዞሪ ነው።
መልካም። አቶ ብርሃኔ ወደ እርስዎ ልምጣ።
እኔም እንግዲህ ያው ቅድም እንዳልኩት መጀመሪያ አመሰግናለሁ አስራት ቴሌቪዥንን። እኔም በጎንደር ክፍለ ሀገር በጭልጋ አውራጃ ከቅማንት ቤተሰቦች ተወልጄ ያደግኩ፣ በደንብ በጎንደር ባህል እና ስርዓት ከቅማንት ከአማራ ወንድሞቼ እና እህቶቼ ጋር ተፋቅሬ ተዋድጄ የምኖር፣ አሁን በአሜሪካ በቨርጂኒያ የምገኝ የቅማንት ህብረተሰብ አካል ነኝ ብዬ ነው የማምነው።
መልካም፣ እንግዲህ ሁለታችሁም ቅማንት ማህበረሰብ ውስጥ የወጣችሁ ናችሁ። በቅማንት አካባቢ እየሆነ ያለውን እንግዲህ ብዙዎቻችን እናውቀዋለን። እናንተ ደግሞ ከኛ በተሻለ በታሪክም በልምድም በእውቀትም የተሻላችሁ ናችሁ እና እንዲሁ እዛ አካባቢ ያለውን ሁኔታ እንዴት እያያችሁት ነው ያላችሁት? አባት እንደመሆናችሁ መጠን እንግዲህ ልጆች ይኖሯችኋል፣ ወጣቶችንም ታውቋችኋላችሁ። አሁን ያለውን ሁኔታ ደግሞ የፖለቲካ መነጋገሪያ እየሆነ ነው ያለው በብዙዎች ዘንድ እና በእናንተ እይታ ነባራዊ ሁኔታውን እንዴት እያያችሁት ነው? የቅማንትን ጥያቄ የሚባለውንስ እንዴት ነው እያያችሁት ያላችሁት? Really የእናንተ እናትና አባቶች የሚያነሱት፣ የእናንተ ልጆች የሚያነሱት ጥያቄ ነው ወይንስ የሌላ አካል ነው እየተባለ ደግሞ በሌላ መልኩ ይቀነቀናል። እንዴት ነው እንዲሁ ከዚህ ላይ ያላችሁ እይታ ምንድን ነው? አቶ ነጋሲ ከእርሶ ልጀምር።
እሺ፣ በመጀመሪያ የቅማንት society ይህንን ጥያቄ ያነሳል ወይ ለሚለው ጥያቄ፣ ይህ ጥያቄ ከመጀመሪያው ጎንደር ደንበራችን ተከዜ በታች ሱዳን ነው። ጎንደር ውስጥ ሌላ ክልል ወይም ደንበር የሚያስፈልገው ህብረተሰብ የለም። ሁሉም ህብረተሰብ አንድ ህዝብ፣ አንድ አካል አምሳል ሆኖ ወንድማማች እህትማማች ሆኖ የኖረ ነው። ግን ቅማንት የሚለው እንዴት ነው የመጣው ሲባል የኦሪትን እምነት ተከታይ ስለነበሩ እምነቱን ይዘው በመቆየታቸውና ቀድመው እምነት የመቀበልና የክርስትናው አዲሱን አዲስ ኪዳንን መቀበልና አለመቀበል ጉዳይ ካልሆነ በስተቀር እኔ በእኔ እምነት ጎንደሬው ሁሉም ጎንደሬ አንድ ቅማንት ነው፣ አንድም አማራ ነው እንጂ የቅማንትና አማራ የሚባል ደንበርም ክልልም ህብረተሰብም ልዩነት የለውም ብለን ነው የምናምነው። በዚህ አጋጣሚ
Okay፣ በቃ እችን መልእክት ለማስተላለፍ ነው። ሌላውን አስራት ሚዲያ ላይ ዩቲዩብ ላይም አለ። እዛ ላይ ገብታችሁ መከታተል ትችላላችሁ። አማራው አማራ ነኝ ነው እንጂ ቅማንት ነው ምናምን ነው እያሉ ሊከፋፍሉት የሚፈልጉት ህወሓቶች ናቸው ወይም ኦነጋውያኖች ናቸው። የቅማንት መብት ይከበር፣ የአገው መብት ይከበር እያለ ዜናውንና ሰዓቱን ጊዜውን የሚፈጀው ኦኤምኤን ኦሮሚያ ክልል ውስጥ ስለሚበደሉ እየተደረገ ስላለው ችግር ሲያወራልህ አትሰማውም። እንዴት ነው ስለ ቅማንትና ስለ አገው ኦኤምኤን ሊያወራልህ የሚችለው? ወይም ደግሞ የህወሓት ጣቢያዎች ስለዛ ሊያወሩና ሊናገሩለት የሚችሉት? እውነት የዛ ህመም አሟቸው ነው? እውነት እዛ ጋር ስለሚደረገው በደል ችግር አለ ካለን እንኳን ያ ችግር ተሰምቷቸው ነው? ህወሓት ታስተዳድረው የነበረው ሰዓትና አሁን ተገላለች እንኳን ብለን ብናስብ ያለው የሆነ ለውጥ አለ። Still ም ግን እጇ ከዛ ውስጥ ወጥቷል ብዬ አላምንም። እነሱ ሲያስተዳድሩና ያችን ሀገር ሲመሯት ለቅማንቶች ምን ሰርተውላቸዋል? እስቲ ምን የተለየ ነገር አድርገውላቸዋል? አብረው ሲገሉ፣ አማራ እያሉ ሲገድሉት፣ አማራ እያሉ አብዛኛው የቅማንት ሰው የተሰደደው ከህወሓት ከመጣች በኋላ ነው። ይሄ ሁላ የቅማንት ህዝብ በአውሮፓና በአሜሪካ ተሰዶ ያለው በህወሓት የተነሳ ነው። ይሄንን እንኳን ረስተው አሁን በአውሮፓና በአሜሪካ የሚኖሩ ለየት ያለ አመለካከት ያላቸው የቅማንት ልጆች ነን እያሉ ሌላ ስራ የሚሰሩ፣ የሴራ ፖለቲካ የሚሰሩ አሉ። ትናንትናው ያሳደዳቸውን ህወሓትን እየደገፉ ሌላ አጀንዳና ሌላ ነገር ለመስራት የሚሞክሩ ሰዎች አሉ። እኛ እንዴት ነው እንደነዚህ አይነት ሰዎችን ልንከተላቸው የምንችለው? አማራ እያለ እየገደለ፣ አማራ እያለ እያሳደደ የነበረ ሰው ዛሬ ደግሞ መጥቶ የአንተ ተቆርቋሪ ነኝ ሲል ከመቼ ጀምሮ ምን ተገኝቶ? እንዴት ነው ከነዚህ አይነት አመለካከቶች ውስጥ ልንወጣ የምንችለው? ኦነጋውያን እውነት ለአገዎች አስቦ ነው ወይ ለቅማንት አስቦ ነው? ወይም ደግሞ የኦሮሞ እንቅስቃሴ ውስጥ በእስልምና በኩል ለመምጣት አንዳንድ እንቅስቃሴዎች እያደረጉ ነው። እኔ ኦርቶዶክስ እንትን አይደለሁኝም፣ እኔ አማራ አይደለሁኝም፣ መጀመሪያ እምነቴ እያላችሁ ስለ እስልምና ልትናገሩ የምትፈልጉ ሰዎች መጀመሪያ እውነት በእስልምናችሁ ኦሮሚያ ክልል ውስጥ ያሉ ሙስሊም አማሮች መብታቸው ተከብሯል? በጾማቸው ጊዜ እየደበደቡ ሲያባሯቸው አልነበረ? በአሁን ሰዓትስ ተሰደው ከሚኖሩበት ኑሯቸውን እድሜያቸውን ከፈጁበት ቅድመ አያታቸው ከኖረበት ቦታ ላይ ተፈናቅለው ሜዳ ላይ የቀሩ እስካሁንስ የሉ? እንዴት ብለን ነው እነሱ የሚሰጡንና የሚያቀብሉን አጀንዳ ይዘን እኛ እርስ በርስ ልንጓተት የምንሞክረው? መሬት ላይ ያለው ችግር ሌላ፣ እኛ የምናወራው ሌላ ነገር። እዚህ ጋር ልናወራ። Hello ጂ።
ሰላም ሰላም፣ ጤና ይስጥልኝ ብሩኬ፣ እንደምን አመሸህ?
ይቅርታ፣ I think ሜሴንጀሬን አላጠፋሁትም መሰለኝ። ፌስቡክ ላይ መጥቶ ነበር። Okay፣ ሰላም ነኝ። እንዴት ነህ? ሰላም ነው?
Okay፣ live ነህ?
አዎ።
Okay, no problem. By the way እያየሁት ነበርኩ፣ እየተከታተልኩ ነበርኩ። በጣም በጣም ደስ የሚል ፕሮግራም እና educate የሚያደርግ ነገሮች ነው እያራገብክ ያለው። በጣም በጣም ደስ ይላል። To be honest ሁላችሁም የአማራ ልጆች መገንዘብ ያለባችሁ ኦነግ የሚባል ድርጅት ለአማራ ይጠቅማል ወይም ለኢትዮጵያ ይጠቅማል ማለት ማሰብ ዘበት ነው። እውነት ለመናገር ማለት ነው። እንኳን የአማራ የቅማንቱን፣ የአገውን፣ የጋምቤላውን ወዘተ ወዘተ የራሱን history እኮ በደንብ አድርጎ ጠንጥኖ ማያውቅ ድርጅት ነው። የት እንደመጣ ነው። ሙስሊም ራሱ የሙስሊም የሚባል የእኛ እህቶች ወንድሞች ወደ ኢትዮጵያ እንዴት እንደገቡ ራሱ በደንብ የማያውቁ ሰዎች ናቸው። አክራሪዎች ማለት ነው። ይህን ነገር የሚያደርጉት ነው። በጣም ያሳዝነው ነገር ይሄ አዲስ መንግስት ወይም የአብይ መንግስት የሚደግፈው ለማ መገርሳ፣ ጀዋር መሐመድ በጣም በጣም የሚያሳዝን ነገር ነው። እውነት ማለት ነው። To be honest ነገ ነገ ወዲያ እናንተ fully የእነሱን idea ወይም goal ም understand ስላደረጋችሁት ብቻ ነው የሚመስለኝ። የእነሱ idea just የራሳቸው የሆነ military power በኢትዮጵያ ማለት ነው full control አድርገው የራሳቸውን የሚፈልጉትን ነገር ለመውሰድ፣ ህዝብን ለመግደል፣ ለማሳደድ፣ ሃይማኖትን ለመከፋፈል የሚራመደው አጀንዳ ነው። እንዲሁም ደግሞ በኢዜማ እየተደገፈ በህወሓት በወያኔ የተሰጠው ስልጣን ነው። ይሄ ሁላችን የምናውቀው ነገር ነው። ነገር ግን የአማራ ልጆች ማለት ነው፣ የአማራ ልጆች በጣም በጣም critical የሆነ አጀንዳ ተሰጥቶናል። ይሄ አጀንዳ የሚሰጠው ሆን ብሎ የአማራን ልጆች fully demolish ለማድረግ in the face of this earth፣ ከዛም በተረፈ ሌሎችን ብሔረሰቦች የምናያቸው ነገሮች ነው። እንደኔ ከሆነ ይሄ ሁሉ አጀንዳ የሚመጣው ከ elite ከተባሉ leader ኦች፣ ከፕሬዚደንት ተብዬው ወይም ፕሬዚደንቴ ጀዋርን እጠላለው ወይም ለማ መገርሳን እቃወማለሁ የሚባለው የሆነ አላለ ድራማ unnecessary ድራማ ነው in the 21st century ነው። So የኛ ህዝብ ማድረግ ያለበት number one ይሄ ጎጠኝነት የሚባለውን ነገር እርግፍ አድርጎ ትቶ ማለት ነው። ያለፈው ነገር አልፏል። የሞቱ ሰዎች ሞተዋል። Realistic የሆኑ at least በህይወት ያሉትን በዩኒቨርሲቲ ደረጃ የሚፈናቀሉትን የአማራ ልጆች ብቻ ሳይሆንም በዛ ቦታ በዛ ክልል የሚበደሉትን የኢትዮጵያ ብሔሮችን ማለት ነው ወይም የሃይማኖት ተቃውሞችን ቤተክርስቲያን በለው ምን በለው unnecessary የሆነ ፕሮፓጋንዳ politics በእኛ ሀገር ማለት ነው። To be honest, our ancestors በጣም በጣም የእኛን ancestor ሁሌ በጣም ማድነቅ ማውገዝ በጣም በጣም ትልቅ ነገር ነው። ነገር ግን this is up to us, for us to get united, for us to empower the people, for us to fight for Ethiopia. If we're not willing to dedicate our time, to invest our time for this non-stupid politics called ኦነግ፣ ወያኔ ወዘተ በለው፣ እኛ በጣም useless ነን as a human being. እና የሚደረገው ሴራ ሻጥር not only focus on the አማራ ብሔረሰብ but only the smallest two በሆኑ tribe ኦች ራሱ ማለት ነው የሚከናወን ሴራ ነው። ኦነግ ምን አገባው? ኦሮሞ ህዝብ ምን አገባው? ከቅማንትና ከአገው ጋር ከአማራ ጋር ምን አገባው? ለራሱ የሚወስደው የፖለቲካ interest ያንን እየሰራ የራሱን በ side military power ኡን encourage እያደረገ እያስፋፋ በተለያዩ ነገሮች የኢትዮጵያን ሀብት እያወደመ፣ ህዝቦችን እየገደለ ይሄ this is not the way it goes. So ይሄ ተቃውሞ ሰልፍ በጣም አስፈላጊ ተቃውሞ ሰልፍ ነው። ሁላችንም የአማራ ልጆች ወይም የተለያዩ small ብሔረሰቦች የሆናችሁ እባካችሁ ከኛ ጋር ሁኑ፣ ከኛ ጋር ሁኑ። በእኛ የደረሰ በደል ነገ ነገ ወዲያ በእናንተ ይደርሳል እና የታሰሩ ወንድሞቻችን አሉ። እነሱን ለማስፈታት እነ ክርስቲያን ታደለ፣ የአማራ ዩኒቨርሲቲ የሚፈናቀሉት በየቦታው፣ የተለያዩ ብሔረሰቦች የሚጨፈጨፉት በየቦታው ይሄ ማቆም አለበት፣ አለበት። በቃ ይሄ ነው እንጂ የሞተን ሰው እንደገና እየደጋገምነ ብናወሳው፣ ከለከለ ይሄን ሰራው፣ ከለከለ ይሄን ሰራው እያልን ያልሆነ ድስኩር ከምናወራ realistic የሆነ solution እናምጣ ነው የምለው የሀገር ልጅ። እና የኢትዮጵያ government must respect people, religion, culture, ethics, values, and there must be real democracy that collaborate as a whole country. ይህን ነው የምለው። Thank you very much ብያለሁ ብሩኬ።
አመሰግናለሁ ገብተህ አስተያየትን ስለሰጠኝ። መልካም ጊዜ ይሁንልህ። Okay። ሀሳብ ያላችሁ ሰዎች ካላችሁ ሀሳባችሁን ለመቀበል ዝግጁ ነኝ። እኔ ኢንጂነር ሽፈራው ባለው ላይ መጨመር የምፈልገው ምንድን ነው፣ እውነቱን ነው። የኦሮሞ ወጣት ትናንትና የኦሮሞ ደም ያኔ ደም ነው ያለውን አማራ ችግሩ ከአማራ ጋር እንደሆነ ወጥቶ በአደባባይ እየተናገረ ጠላቱን ጠላቴ ነው ብሎ የአማራን ሕዝብ እንደ ጠላት አድርጎ እየተንቀሳቀሰ ነው። ያንን አመለካከቱን ሳያስተካክል ስለ አማራ ሙስሊም ደግሞ መልሶ ደግሞ በሌላ ጎን ሊያወራ ይፈልጋል። እንዴት ብሎ ነው እሱ ስለ አማራ ሙስሊም የሚያስበው ወይም ደግሞ ስለ አማራ ሙስሊም እጨነቃለሁ የሚለው ሰው እስልምናን እምነት ተከታዮችን ከኦሮሚያ ክልል ሲያፈናቅል የዛኔ የት ነበረ? ሲገድል የት ነበረ የዛኔ? እነዚህ ሰዎች የሰብአዊ መብት የሚሰማቸው ከሆነ፣ የሌላው ህመም የነሱ ህመም ከሆነ፣ ትናንትና ከዛ በክልላቸው ውስጥ ሰዎችን እየዘቀዘቁ ሲሰቅሉ አልነበር ወይ? አንገት ሲያርዱ አልነበር ወይ? በአሁኑ ሰዓት ዩኒቨርሲቲዎች ውስጥ ምን እየሆነ ነው ያለው? ያንን ችግራቸውን ሳይቀርፉ ስለ ሌላው ጋር ችግር የሌለበትን እንደ ችግር አለ ብለው እዛ ጋር ሊናገሩ ሊያወሩ የሚችሉበት ምን ሞራልና ምን ብቃት አላቸው? እኛ እነሱ የሚሰሩት ስራ አነሰና እሱን ለመከላከል ከመስራት ይልቅ ስለ ጎንደሬነትና ስለ ጎጃሜነት፣ ስለ ወለየነትና ስለ ሸዋነት እናወራለን። ማንም ለብቻው ሊድን የሚችለውበት ሁኔታ የለም። እነሱ በዛ መጠን እየተደራጁ፣ እነሱ በዛ መጠን እየሰሩ ዛሬም ጎጃሜ፣ ጎንደሬ፣ ወለዬ፣ ሸዋዬ እያልን እንጓተታለን። ከዚህ መጓተት መቼ ነው የምንቆመው? መቼ ነው ያ ህመም ያመናል ብለን ወደ ሌላ መንገድ ሊሄድ የምንችለው? አማራንን ብለን እንደ አማራ ቆመን የመጣብንን ነገር ልንመክት የምንችለው? የአማራ ህዝብ ትላንትና ሲገደል ሲገፋ ነበረ። ዛሬም እየሆነ ያለው ያው ነው። ምንም የተለወጠ ነገር የለም። ለውጥ አለ የሚባለውን ለውጥ ለአማራው ምንም የሚባለው ለውጥ እያየ ነው አይደለም። ወደፊትም ሌላ ጭራሽ እያቀዱለትና እየሰሩለት ነው። ለውጥ አምጪዎቹ መከራ ይዘው መጡ እንጂ ሌላ ነገር ይዘው የመጡት ነገር የለም። ዛሬ እነ ጀዋር መሐመድ ትናንትና ውጭ ሆነው የአማራ ህዝብ ይገደል ይቆረጥ እያሉ ስንት ስራ ሲሰሩ የነበሩ ሰዎች ዛሬ አገር ቤት ገብተው ደግሞ ያንን ነገር በተግባር እየሰሩት ነው። ትናንትና ከውጭ ሆነው ነበር ግፊት ያደርጉ የነበሩት። ወይ ምን ይሰራ ነበር? ወያኔን ይቃወም ነበር እንዴ? ከወያኔ ይልቅ ጠላቱ አማራን ነበር እንዴ? 24 hours እኛ እኮ ትግላችን ወያኔ ነው ስንል እነሱ ወያኔን ይታገሉ ነበር እንዴ? የሚታገሉት እኮ አማራን ነበር። ስለ አማራን ነበረ እንደ ጠላት አድርገው ሲስሉ የነበሩት። አንድም ቀንም ህወሓትን ሲቃወሙ አልነበረም። በሚዲያቸው ሲዘግቡ ሲያወሩ የሚውሉት ስለ ጸረ አማራነት ነው እንጂ የሚያወሩት ስለ ጸረ ህወሓት አደረጃጀት አይደለም። ዛሬ ግን እነሱ አገር ቤት ገብተው ያንን ይናገሩት የነበሩትን ያወሩት የነበረውን በተግባር እየሰሩ እየገደሉ እያረዱ እኛ ስለዛ ያንን ችግር ውስጥ እንዴት አማራው መውጣት አለበት ብሎ ከመነጋገር ይልቅ ዛሬ እርስ በርስ የምንጓተትበትን ሌላ መንገድ እንፈልጋለን። ይሄንን የሚያስተጋቡ ሰዎች እነማን ናቸው ብለን ተረድተን ሁላችንም ወደ አንድ መሰባሰብ ነው ያለብን። ይሄ የግንቦት ሰባት ደጋፊ የነበሩና ዛሬ አማራው በአንድ መደራጀት አለበት ምናምን እያሉ መልሰው ደግሞ ብአዴን ውስጥ እከሌ የአማራ ጀግና ነው፣ ለአማራ ሕዝብ እየሰራ ነው፣ ለአማራ ሕዝብ ይታገላል ይሉናል። አንዱ ደግሞ ይመጣና ደግሞ no እሱ አይደለም ይሄኛው ነው ለአማራ ሕዝብ እየሰራ ያለው። ሁሉም የራሱ አካባቢ የተወለደበትን አካባቢ ውስጥ ያደገበትን ወይም ደግሞ የዘመዱን ስም እየጠራ ለአማራ ሕዝብ የሚሰራ ጀግና ያደርገዋል። ብአዴን ግን አሁን እየሆነ ላለው መሬት ላይ እየተሰራ ላለው ግፍ ምን ምላሽ እየሰጠ ነው? እዛ ውስጥ እነሱ እጃቸው የለበትም ወይስ? እነሱ ጀግና ናቸው የምንላቸው ሰዎች ዛሬ የአማራ ልጆች በየትኛውም ዩኒቨርሲቲ ውስጥ የሚደርስባቸው መከራ የእነሱ ህመም አይደለም ወይ? እናንተ ጀግና ናቸው እያላችሁ የምታወድሷቸው ሰዎች ምን ሰሩ? ለዚህ ምን ምላሽ ሰጡ? ከኦሮሚያ ክልል ተፈናቅለው ለመጡና በየቦታው ተበትነው ላሉት ወገኖቻችን ምን አይነት ምላሽ እየሰጡ ነው? ምን አይነት ነገር እያደረጉ ነው? አንተ ጀግና ነው የምትለው ሰው የሆነ ነገር አስተዋጽኦ አድርጎ ከሆነ መሬት ላይ ያለው ህዝብ እኮ ያውቃል እኮ ማን እየሰራለት እንደሆነ፣ ማን እንደሚሰራ ማን እንደማይሰራ በደንብ ጠንቅቆ ያውቃል። እኛ የምንፈልጋቸውን ሰዎች ማውጣታችንን ትተን ብአዴን የአማራ ህዝብ ጠላት ነው፣ ጠላት ነው፣ አለቀ በቃ። ከዛ በኋላ ምን መደረግ አለበት ነው። የአማራ ወጣቶች አደረጃጀቶች በየትኛውም አካባቢ ላይ በጣም በሚገርም ሁኔታ ደስ በሚል ሁኔታ እየተሰራበት ነው። እነዛን ሰዎች በምን መልኩ support እናደርጋቸው? አብኖችን በምን መልኩ እንርዳ? በምን መልኩ ስራ እንስራ? ከነሱ ጋር እንቀናጅ። በዚህ ነገር ላይ ነው እንጂ ዛሬ መነጋገር ያለብን። ዛሬም አማራው አንድ መሆን አለበት። አማራው መደራጀት አለበት። መከራው ራሱ እኮ የደረሰበት መከራና ወደፊት የታቀደለት ነገር አማራውን አንድ ያደርገዋል። ስድብ ስንሰደብ አንድ የምንሆን፣ በአንድ ትንፋሽ የምንተነፍስ፣ ስንሞት ግን ሞታችንን በየጎጣችን ውስጥ ለማልቀስ የምንሞክር፣ እንደ አማራ ማልቀስ ትተን እንደ ጎጣችን ኦ እሱማ የተገደለው እኮ ጎንደሬ ነው ብለን ጎጃሜው እንዳያለቅስ፣ ኦ እሱማ የተገደለው ጎጃሜ ነው ጎንደሬው እንዳያለቅስ፣ እሱ የተገደለው የሸዋ ሰው ነው ሌላው አማራ እንዳያለቅስ። በእንደዚህ አይነት አካሄድ መቼ ነው የአማራውን ትግል ወደፊት ማራመድ የሚቻለው? ችግር ያለባቸውም ሰዎች ከሆኑ ችግራቸውን አስተካክለው ወደፊት እንዲሄዱና መጠየቅ ባለባቸው ሰዓት እንዲጠየቁ እንኳን ለማድረግ ምንም እድሉ የለም። መቼ ነው ያንን እድል ከፈጥረን እኛ አንድ ሆነን ተሰባስበን ስለ አማራነትና ስለ አማራነት ብለን ዋጋ ልንከፍል የምንችለው? ዋጋ መክፈሉ እንኳን ይቅር፣ ዋጋ የሚከፍሉት ህይወታቸውን የሚሰዉት ስንት መከራ የሚቀበሉት መሬት ላይ ያሉት ሰዎች፣ እኛ ግን ጊዜያችንን ከጊዜ የሆነ ጊዜ አንድ ሰዓትም ሊሆን ይችላል፣ 2 ሰዓት፣ 30 ደቂቃም ሊሆን ይችላል። እንደዚህ መልእክትን ለማስተላለፍ ስለ አማራነት አውርተን የምንወርደው ከአማራነት ውጪ ላልሆነ ነገር ቦታ ሳንሰጥ ያችን ጊዜ ለመስጠት እንኳን የሚከብደን ሰዎች ስለ ጎጣችን በየቀኑ እየገባን የምናወራ የአማራን ህዝብ ችግር የማይፈታ እዛ የምታወራለት ጎጤ ምናምን እያለ የሚያወራለትን እንኳን ችግር ሊፈታ የማይችል ሀሳብ ነው ይዘው የሚመጡት። እነዛን ሰዎች ነው የምንደግፈው፣ support የምናደርገው። ይሄ ሰው አማራ ነው ብለን እሱ የሚሰራውን ቪዲዮ ወይም እሱ የሚጽፋቸውን ነገሮች share ከማድረጋችን በፊት ምንድን ነው የሚያስተላልፈው መልእክት ብለን ነው መከታተል ያለብን። እነዚህ ጎጠኞች ሁኔታዎች የሚያስተላልፉ ሰዎችን ሀሳባቸውን በደንብ ሳንሰማ share ሀሳባቸውን አለማድረግ፣ እነሱ support አለማድረግ፣ like comment አለማድረግ፣ ከእነሱ ጋር አለመቆማችንን ማሳየት መቻል አለብን። ዝም ብለን የምንከተላቸው ከሆነ እነሱ እኮ ጥፋተኞች አይደሉም። ምክንያቱም የሚከተላቸው ሰው አለ። እኛም ዛሬ ቁጭ ብለን በእነሱ ዙሪያ ላይ እንድናወራ አድርገውናል። ይሄን ነገር ነው መተው ያለብን። እኛም የምናወራለት ችግሩን ልንነገርለት የሚገባና ለዛ ችግር መፍትሄ እንዴት እናገኝለት የሚባልበትን መንገድ ነው መስራት ያለብን። ከፍተኛ ተቃውሞ ሰልፍ ዝግጅቶችን እያደረግን ነው። አሁን በየትኛውም አካባቢ ያለ አማራ በአስፈላጊው ሰዓትና በአስፈላጊው ሁኔታ እንደ አካባቢው አሜሪካ ዲሲና አካባቢዋ ላይ ባለው እንቅስቃሴ ውስጥ ቀኖችን ወስነናል። ግን ትንሽ ከሌሎች አደረጃጀቶች ጋር መነጋገር አለብን ብለናል። ምክንያቱም ከዚህ ካደረግናቸው ተቃውሞ ሰልፎች ላይ ቀኖችን ወስነን እኛ በምንፈልገው ነገር አድርገን በዚህ ሰዓት እናድርግ፣ በዚህ ቀን እናድርግ ብለን በምንልበት ሰዓት ከተለያዩ ከራሳችን ልጆች ጋር ወንድሞቻችን ጋር ተጋጭተናል። አማራ ሆነው የተለያዩ ድርጅቶች አብረው ሊቆሙ ፈቃደኞች አይደሉም። የተለያዩ ችግሮች ነበሩ ባለፈው ባደረግናቸው የተቃውሞ ሰልፍ። እነዛ ችግሮችን ቢኖሩ ግን እኛ ተቃውሞ ሰልፍ ማድረጋችንን ለአማራ ሕዝብ መጮኻችንን አላቆምንም። ዛሬ ላይ ግን ያ እንደ ስህተት አይተነው ዛሬ ከሌሎች ጋር ተነጋግረን እኛ በወሰንነው ቀን ከተስማሙ ተስማሙ፣ አይ ይሄኛው ነገር አያዋጣም መሆን መቀየር አለበት ካሉም ደግሞ እነሱ በሚፈልጉትና ለአማራ ሕዝብ እስከሆነ ድረስ ተነጋግረን የሚያስፈልገውን ተቃውሞ ሰልፍ ለዛ ሕዝብ ድምፅ መሆን አለብን ብለን ወስነናል። ያንን በሂደቶች የምናሳውቃችሁ ይሆናል። ለሚደረጉ ተቃውሞ ሰልፎች ግን ሁላችሁም የምንፖስታቸውን ቪዲዮዎች፣ የምንፖስታቸውን picture ኦችም ሆነ ጽሁፎችን share በማድረግ ያ መልእክት ለተለያዩ ወንድሙ እህቶቻችሁ በመንገር፣ ዲሲ እና አካባቢዋ ላይ ከሆነ እዛ አካባቢ ላይ ለሚኖሩ ልጆች ሀሳቡን በመንገር፣ ጀርመን ውስጥ የሚካሄድ ከሆነ ጀርመን ሀገር ውስጥ ላሉ አማሮች፣ እንግሊዝ ሀገር ውስጥ የሚካሄድ ከሆነ እንግሊዝ ላሉ አማሮች፣ በእስራኤል አካባቢም ከሆነ እንደዚሁ ይሄንን መልእክት በማስተላለፍ የሚካሄድበት አካባቢ ላይ ላሉ ሰዎች ላይ በመንገር እንድትተባበሩ ነው የምንጠይቀው። ይሄን ቦታ ላይ የማትገኙ ግን ይሄን ሀሳብ የምትደግፉ ሰዎች ሀሳቡን share በማድረግ ያንን መልእክት በማስተጋባት ተቃውሞ ሰልፉ ስኬታማ እንዲሆንና የሚፈለገውን ግብ እንዲመታ፣ የታሰሩ ወንድሞቻችን እንዲፈቱ፣ የአማራ ሕዝብ ጥያቄ እንዲመለስ መደረግ ያለበትን ነገር ሁሉ ማድረግ መቻል አለብን። እኛ ተሰባስበን እኮ ስራ እንስራ እንጂ ተሰባስበን ወሬ እናውራ አይደለም እያልን ያለ ነው። ተሰባስበን የሆነ ነገር እዛ ጋር ደረቱን ለጥይት ግንባሩን ለጥይት እየሰጠ አካል ጉዳተኛ ሆነው የቀሩ የአማራ ልጆች አሉ። ስለነሱ ስንል እስቲ የሆነ ነገር እናድርግ ነው። አሁን እኔ ስወርድ ጠብቀህ አሁን ቪዲዮውን ሳይጫኑ ዝም ብለው የሚያዳምጡ ልጆች አሉ። ያ ሊሆን ይችላል። እኔ ገብተህ አዳመጥከኝ አላዳመጥከኝ፣ ዋናው መልእክቴ ግን ይደርሳችኋል። እነዛ ሰዎች ይሄ መልእክቴ የሚደርሳችሁ ሰዎች ስለ አማራ ብላችሁ መሬት ላይ ስለሚሞተው ወገናችሁ፣ እዛ ጋራ የሚሞተው ወገኔ እስከዛሬ የሞተውም ወደፊትም የታቀደለትን ነገር ገብቶኛል የምትሉ ሰዎች ስለ አማራነት ብለን በአማራነት ብቻ እንቁም ማለት እፈልጋለሁ። አመሰግናለሁ ስለተከታተላችሁኝ፣ ጥሩ መጥፎም comment ስለሰጣችሁኝ፣ ሀሳቤን share ስላደረጋችሁት አመሰግናለሁ ማለት እፈልጋለሁ። መልካም ጊዜ ይሆንላችሁ። ሰላም ሁኑ bye።